አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናላችን ቤተሰቦች እንደምን ከርማችኋል? ዛሬም እናንተን ያስተምራሉ፣ ያዝናናሉ፣ ቁም ነገር ያስጨብጣሉ ያልናቸውን ዝግጅቶቻችንን ይዘን ቀርበናል። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰቡን ይቀላቀሉ።
ነገሩ የተከሰተው በዑመር ረዲየላሁ አንሁ ዘመን ነው። ሶስት ወጣቶች አንድ ሰውዬ ጎትተው በማምጣት ያ አሚር አልሙእሚኒን፣ ይህ ሰው አባታችንን ገድሏል፣ ቅጣት እንድትወስንበት እንፈልጋለን በማለት ተናገሩ። ዑመርም ለምን ገደልክ በማለት ጠየቁት። ሰውየውም እኔ የግመል እረኛ ነኝ። አንደኛው ግመሌ የአባታቸው መሬት ላይ ካለ ዛፍ ቅጠል ቀንጥሶ ሲበላ አባታቸው ድንጋይ ወርውሮ ሲመታው ግመሌ ሞተ። እኔም እሱ የወረወረውን ድንጋይ አንስቼ ስወረውር መታሁትና ሞተ ሲል ተናገረ። ዑመርም ረዲየላሁ አንሁ እንደዛ ከሆነ ቅጣት ወስንብሃለሁ አሉት። ሰውየውም እሺ 3 ቀናትን አቆየኝ፣ አባቴ ሲሞት ለእኔና ለወንድሞቼ ያስቀመጠው ሀብት አለ። እኔ አሁን እዚሁ ከሞትኩ ሀብቱ ይጠፋል፣ ወንድሞቼም ይቸገራሉ። ስለዚህ ፍቀድልኝና ሄጄ ልምጣ አለ። ዑመርም ታዲያ እስክትመለስ ዋስ የሚሆነ ማን ነው በማለት ጠየቁት። ሰውየውም ከተሰበሰቡት ሰዎች ተመለከተ፣ የሚያውቀው የለም። የእያንዳንዱን ፊት ተመለከተና ያ ሰውዬ ሲል ጠቆመ። ዑመርም ረዲየላሁ አንሁ ያ አቡዘር ለዚህ ሰው ዋስ ትሆናለህን በማለት ጠየቁት። አዎን ያ አሚር አልሙእሚኒን በማለት መለሰ። ይህ ሰው ካመለጠ ቅጣቱ ባንተ ላይ ተፈጻሚ እንደሚሆን አታውቅም እንዴ ሲሉ ዑመር ተገርመው ጠየቁት። ግድ የለም ያ አሚር አልሙእሚኒን እኔ ዋስ እሆነዋለሁ ሲል አቡዘር መለሰ። ሰውየውም ሄደ። አንድ ቀን አለፈ። ሁለተኛው ቀን ተከተለ። በሶስተኛው ቀን ሰውየው ካልመጣ ቅጣቱ በአቡዘር ላይ ስለሚፈጸም ሰዎች ተጨነቁ። ሆኖም የዛን ቀን ከመግሪብ በፊት ያ ሰው እያለከለከ መጣ። በጣም እንደደከመው ገጽታው መስካሪ ነበር። ከዑመር ረዲየላሁ አንሁ ፊት ለፊት መጥቶ በመቆም ሀብቱን ለወንድሞቼና ለእናቴ ወንድሞች አስረክቤ መጣው። አሁን በቁጥጥር ስር ሆኛለሁ፣ ቅጣቱን ፈጽምብኝ በማለት ተናገረ። ዑመርም ተገርመው በዚያው ማምለጥ ስትችል እንዴት ተመለስክ ሲሉ ጠየቁት። ሰዎች ዘንድ ቃል አክባሪነት፣ ተጠያቂነት ጠፋ እንዳይባል ፈርቼ ነው በማለት መለሰ። ዑመርም ወደ አቡዘር ዞሮ ይህን ሰው እንዴት ዋስ ሆንከው በማለት ጠየቁት። እኔማ ዋስ የሆንኩት በሰዎች ዘንድ መተማመን ጠፋ እንዳይባል ፈርቼ ነው ሲል አቡዘር መለሰ። በሁኔታው የሟች ልጆች ልብ ተነካ። አፉ ብለነዋል፣ ቅጣት እንዳይፈጽምበት ሲሉ ተናገሩ። ዑመርም ለምን ብለው ጠየቋቸው። እኛ ደግሞ በሰዎች መሃል ይቅር መባባል ጠፋ እንዳይባል እንፈራለን አሉ። ሱብሃነላህ።